ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። በዛሬው ዝግጅታችን ልዩ ልዩ ጉዳዮችን፣ ወቅታዊ መረጃዎችን፣ ዕለታዊ ፖለቲካዊ ክንውኖችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያው አጭር ርዕሳችን አብይ አህመድ ባለፈው ወደ ፈረንሳይ መሄዱ ይታወሳል እና ወደ ፈረንሳይ ሄዶም በነበረበት ሰዓት ላይ በፈረንሳይ ጥገኝነት ጠይቀው የሚኖሩ ሁለት ጋዜጠኞች እንዲሰጡት ጥያቄ ማቅረቡን መሰረት ሚዲያ በዛሬው ዕለት ዘግቧል። አብይ አህመድ የብልጽግናን ልዑክ እየመራ ወደ ፈረንሳይ በሄደበት ወቅት ላይ ከልዑኩ ጋር ማለት ነው በፈረንሳይ ሀገር ይኖራሉ ተብለው የሚታሰቡ ሁለት ጋዜጠኞች ተላልፈው እንዲሰጡት፣ ተላልፈው የማይሰጡት ከሆነ እንኳን ስራ እንዲያስቆምለት ጥያቄ መጠየቁን ተሰምቷል። ይሄም ዜና በዛሬው ዕለት በሰፊው እያነጋገረ ይገኛል። ኢትዮጵያን ሕግ አልባ አገር ያደረገው በኢትዮጵያ ምድር ላይ የፈለገውን ነገር ያሰበውን ነገር ሁሉ የሚፈጽመው አገዛዝ በኢትዮጵያ ለሚፈጽመው ነውረኛ ድርጊት የሚያስቆም ኃይል ስላላጋጠመው እስካሁን ድረስ ውጫዊም ሆነ ውስጣዊ ኃይል ሊያስቆመው ስላልቻለ አሁን ድንበር ተሻግሮ ነውሩን ማከፋፈሉን አጠናክሮ ቀጥሏል። ፈረንሳይን እንደ ፈረንሳይ ለጋሲዮን በመመልከት ጥገኝነት ጠይቀው ስራ መስራት ላይ የሚገኙ ጋዜጠኞች ተላልፈው ይሰጡኝ። በነገራችን ላይ በፈረንሳይ ብቻ ሳይሆን በሌሎች ሀገራትም ጥያቄ ማቅረቡ ተሰምቷል። ከኬንያ አንስቶ በጣም በርካታ ሀገራት ላይ ያሉ ጋዜጠኞች፣ ፖለቲከኞች፣ ተቃዋሚዎች እና አጠቃላይ ተላልፈው እንዲሰጡት መጠየቁን መረጃዎች አመላክተዋል። ፈረንሳይ ያሉ ጋዜጠኞች ኢትዮ ፎረሞች ናቸው። ኢትዮ ፎረም መቼም አብይ አህመድ የሚሰራውን ነውር፣ አብይ አህመድ በተለያዩ ጊዜያት የሚናገራቸውን ንግግሮች በሙሉ ሸክፎ በማስቀመጥ በተገቢው ቦታ ላይ በመጠቀም አብይም በኢትዮ ፎረም ልክ ድባቅ የመታው ሚዲያ አለ ተብሎ አይታሰብም። እና ይሄ ጉዳይ በጣም አሳፋሪ ነው። በጣም አሳፋሪ። ኦህዴዳዊ አገዛዝ ምን ያህል ነውረኛ እንደሆነ በግልጽ የሚያሳይ ነው። በሀገራቸው መኖሪያ አሳጥቶ በሀገራቸው ሊሰሩ የሚገባቸውን ጋዜጠኞች እውነትን በመተረካቸው፣ እውነትን ይፋ በማድረጋቸው፣ ነውርን በመቃወማቸው ማሳደዱ አልበቃው ብሎ አገር ለአገር እየዞረ እከሌ ይሰጠኝ፣ እከሌ ይታሰርልኝ የሚል ጥያቄ ማቅረቡ ይህ አሁን ስልጣን ላይ ያለው አገዛዝ ለየትኛውም ዓለም አቀፍ ሕግ ሆነ አገራዊ ሕግ የማይገዛ መሆኑን ያሳየ ነው። እንደምታውቁት እንግዲህ የአብይ አህመድና ቡድኑ በኢትዮጵያ ምድር ላይ ያልፈጸሙት ግፍ የለም። በኢትዮጵያ ምድር ላይ ባለፉት 5-6 ዓመታት ያልፈጸሙት ግፍ የለም። ጋዜጠኞችን፣ አክቲቪስቶችን እና የሚቃወሟቸውን ግለሰቦች በጨለማ ከቤታቸው እያፈኑ የት እንዳስቀመጧቸው ሳይታወቅ ለወራት ሰውሮ ማቆየትን ጨምሮ ከዛ ባለፈ ደግሞ በቅርብ ልደቱ ላይ የተፈጸመውን ማስታወስ በቂ ነው። አገራችሁ አትገቡም ብለው ሲከለክሉ አይተናል። እንግዲህ አንድ ሰው ወንጀል ከሰራ አገር ቤት ከገባ በኋላ እርምጃ መውሰድ ነው አይደለ? በወንጀል የሚጠየቅ ከሆነ። ከዛ በፊት አቶ ልደቱ አያሌውን በኢንተርፖል በኩል ለማምጣት ሰፊ ስራ እየሰራው ነው እያለ ሲበሸከት የነበረው አገዛዝ ልደቱ ሊያደርጉት ያሰቡትን ውሳኔ ተረድቶ ወደ አገር ቤት ለመግባት ሲሞክር አትገባም ብለው እንደከለከሉት አይዘነጋም። ከዛ በኋላ በአንድ ሳምንት ውስጥ ሆቴሉ ላይ ጨረታ ሲያወጡ፣ መኖሪያ ቤቱ ላይ የውርስ ትዕዛዝ ሲያስተላልፉ አይተናል። ያልበቃ ብሎ በኢትዮጵያ ምድር ላይ ጋዜጠኞች እንዳይኖሩ፣ ተቃዋሚ እንዳይኖር፣ በእርግጥ አሁን ላይ የሚፈትነው ፖለቲከኛ ስለሌለ ፖለቲከኞች በእንክብካቤ ውስጥ ነው የሚገኙት። አብዛኞቹ ፖለቲከኞች በእንክብካቤ የተያዙ ናቸው። ዛሬ ላይ ፖለቲከኛን የምታገኙት እስር ቤት ሳይሆን ሆቴል ቤት ውስጥ ነው። እነ ብርሃኑን፣ እነ በለጠ ሞላን እና መሰል አሁን አብይ ያደራጃቸው እልፍ አላፍ የፖለቲካ ፓርቲዎች አሉ። ለመጪው ምርጫ በየብሔር ብሔረሰቡ ያደራጃቸው እልፍ አላፍ ፓርቲዎች አሉት። በቀጣይ በዝርዝር እመጣበታለሁ። So ተፎካካሪ በሚል ስም የሚጠሩት የአብይ አህመድ ተንበርካኪ ፓርቲዎች እነሱ ላይ የሚፈጸም ነገር የለም። ጋዜጠኞች ግን የሚዲያ ባለሙያዎች፣ አክቲቪስቶች በአገር ቤት እንዳይኖሩ ከማድረግ በዘለለም እንደዚህ ድንበር አልፎ በመሄድ እከሌ ተላልፎ ይሰጠኝ፣ እከሌ ይታሰርልኝ፣ ስራ ያቁምልኝ የሚል ጥያቄ ማቅረቡ በጣም አሳፋሪ ጉዳይ ነው። አሳፋሪ። ለዛውም ይሄ ጥያቄ የቀረበው አፍሪካ ምድር ቢሆን ኑሮ አይገርምም ነበር። አውሮፓ ከአውሮፓ ተሻግሮ ለሰብአዊ መብት፣ ለጋዜጠኞች የሙያ ግዴታ ተገዢ የሆኑ ሀገራት ሂዶ ነው እንደዚህ አይነት ጥያቄ ያቀረበው። ይሄ የሚያሳየው ግን የአብይ አህመድ አገዛዝ ምን ያህል ተስፋ እንደቆረጠ፣ ምን ያህል እንደበከተ ነው የሚያሳየው። ሌላ ትርጉም የለውም። ጥንካሬውን አይደለም የሚያሳየው። ጥንካሬውን ሳይሆን የሚያሳየው ተስፋ መቁረጡን ነው። እንግዲህ ስንትና ስንት ሚዲያ ያለው አገዛዝ፣ ስንትና ስንት ሚዲያ ማለት ነው፣ ከ50 ቢሊዮን ብር በላይ አመታዊ በጀት በጅቶ የፕሮፓጋንዳ team ያዋቀረ አገዛዝ፣ አውሮፓ ላይ ሆነው ጠባብ ስቱዲዮ ተከራይተው የአንድ ሰዓት ማትሞላ ፕሮግራም የሚሰሩ ሰዎች የህልውና አደጋ አምጥተውበት፣ ሁለት ጋዜጠኞች ማለት ነው፣ የህልውና አደጋ አምጥተውበት ልዑክ ቡድን እየመራ ሂዶ ፈረንሳይ ድረስ ለማክሮን ጥያቄ ማቅረቡ አስገራሚ ነው። በእርግጥ ማክሮን ስቆ ነው የመለሰው አሉ። አይ፣ እንደዚህ አይነት ነገር እኮ እኛ ሀገር አይሆንም፣ ይሄ አውሮፓ ነው፣ አፍሪካ አይደለም። ከአፍሪካም ደግሞ ኢትዮጵያ አይደለም። ፈረንሳይ ለጋሲዮንና ፈረንሳይ ይለያያሉ ብሎ ቸብ ቸብ አድርጎ መልሶታል አሉ። እና ከዚህ ነገር ባጭሩ የምንረዳው ሁለት ጉዳይ ነው። አንደኛ የኦህዴድ ድንቁርና፣ የኦህዴድ ድድብና የትና የት እንደደረሰ ነው የምንመለከተው። እነሱ በህግ ማትተዳደር፣ እንደፈለጉ እንደፈለጉ የሚፈነጩባት፣ ህግ የሚጥሱባት ሀገር ስለተፈጠረች፣ ሌሎችም ሀገራት ጋር ሄደው ከመሪዎች ጋር ስለተግባቡ የፈለጉትን ነገር ማድረግ እንደሚችሉ የሚያስቡ መሆናቸውን ያሳያል። ሁለተኛ ደግሞ ፍርሃታቸውን ነው። ፍርሃታቸው ምን ያህል እየገዘፈ መምጣቱን የኢትዮ ፎረም ያየሰው ሽመልስና ጓደኛው በውጭ ሀገር ሆነው በሚሰሩ ፕሮግራም የስርዓት ፍርሰት ያጋጥመናል ብለው ልዑክ እየመራ ሄዶ መጠየቁ የፍርሃቱን ልክ የሚያሳይ ነው። በተረፈ ግን ያ ጥያቄ የቀረበው ፈረንሳይ ብቻ አይደለም፣ በተለያዩ አገራት መሆኑን ልብ ይላሉ። ወደ ቀጣዩ ርዕስ ስንሸጋገር ከሰሞኑን አንድ ዳልቻ የተባለ የቲክቶክ ቦዘኔ በሰፊው እያነጋገረ ይገኛል። ይሄንን ወደ ቀጣዩ ርዕስ ስንሸጋገር ከሰሞኑን ዳልቻ የተባለ አንድ የቲክቶክ ቦዘኔ በሰፊው እያነጋገረ ይገኛል። አብዛኞቻቸው ይህንን ልጅ ያወቁት አሁን ነው አሁን ነው። ግን ደግሞ በተለያዩ ጊዜያት ላይ የሚገራርሙ ነውር ሲፈጽም የነበረ ግለሰብ ነው። አሁን ላይ ግን የብልጽግና አክቲቪስቶች፣ ጋዜጠኞች ጭምር ዘመቻ ከፍተውበታል። ሰፊ ዘመቻ ከፍተውበታል። ለዚህ ምክንያቱ ደግሞ ህብረተሰብ ተሳደበ፣ እከሌ የተባለ ህዝብ ተሳደበ ብለው ሳይሆን የልጁ አካሄድ እያመጣ ያለው አደጋ ስለገባቸው ነው። ከዚህ በፊት ለምሳሌ የወለጋን ኦሮሞ ሲያንቋሽሽ ነበረ። ወለጋ ለአብይ አህመድ አልተገዛም ብሎ የወለጋ ኦሮሞ ላይ በሰፊው ሲዘምት ነበረ። ወለጋ ኦሮሞ አይደለም፣ ግማሹ ትግሬ ነው፣ ግማሹ አማራ ነው፣ ተጨፍጭፎ መባረር አለበት። ወለጋ ከመሬቱ ውጭ ያለው የኛ አይደለም። ስለዚህ ሌላው ኦሮሞ ወለጋ ላይ ዘምቶ እዛ አካባቢ ያለውን ህዝብ ማጥፋት አለበት እያለ ሲቀሰቅስ ነበረ። ከዛ ትግራይ ላይ ነው ዘመቻ የከፈተው። ትግራይ ላይ በዛ በጦርነት ሰዓት ላይ ህዝብን እንደ ህዝብ፣ በነገራችን ላይ መሽኮርመም አያውቅም። ትህነግ፣ ህወሓት ምናምን እያለ ማድበስበስ አያውቅም። ከተከዜ ማዶ፣ የሰሜን ምናምን እንደዚህ አይነት ንግግር አያውቅም። በግልጽ ነው መጥቶ መነጽሩን ገርግዶ ይመጣል። ከዛ የትግራይ ህዝብ የሚባል ብሎ ይጀምራል። የትግራይ ህዝብ የሚባል ብሎ ይጀምራል። እንኳን ህዝብ እንደ ህዝብ ቀርቶ ግለሰብ ላይ ይሰነዘራሉ ተብለው የማይታሰቡ ስድቦችን ሲያሽጎደጉድ ትሰሙታላችሁ። ከአሜሪካ ነበር የሚኖረው። ወደ አዲስ አበባ ከመጣ በኋላ ደግሞ አማራ ላይ ዘመቻ ከፈተ። አማራ ላይ ዘመቻ ከፈተ። ታስታውሱ ከሆነ የሆነ ሆቴል ቤት ውስጥ ገብቶ በካሜራ በቪዲዮ እየተቀረጸ አንድ አስተናጋጅ፣ የአማራ አስተናጋጅ አግኝቶ እሷን ፊቱ አቁሞ አማራን ሲሳደብ ነበረ። ይህን እንጀራ እየጋገርሽው አንቺ ነሽ ምናምን ብሎ ይጠይቃታል። ብሔሯን ይጠይቃታል። አማራ ነኝ ስትለው አማራ ማህበረሰብ የስጋ ደዌ በሽተኛ እንደሆነ አድርጎ ያንን ክልል ህዝብ ቆማጣ በሚል ስም ጠርቶ በእናንተ እጅ የተጋገረ እንጀራ አልበላም፣ በእናንተ እጅ የተሰራ ወጥ አልበላም በማለት እጅግ ዘግናኝ ዘግናኝ የሆኑ ንግግሮችን ሲያደርግ ነበር። በወቅቱ ዘመቻ ተከፍቶበት ነበር። ይሄ ልጅ እንዲታሰር ዘመቻ ተከፍቶበት ነበር። እነ አበበ ቶላም ሳይቀሩ እነ ናትናኤል መኮንንም በጣም በርካቶች ዘመቻ ከፍተውበት ነበር፣ ከሌላው ማህበረሰብ ባለፈ ማለት ነው። ግን አልታሰረም አልታሰረም። ናትናኤል መኮንን በነገራችን ላይ informal የሆነ ስልጣን ከተሰጣቸው ሰዎች መካከል አንዱ ናትናኤል መኮንን ነው እና እሱ ይታሰር ያለው ሰው ወዲያውኑ የሚታሰር ቢሆንም ዳልቻ ላይ ግን አልተሳካለትም። ዛሬ እንደገና ተመልሶ መጥቶ በጸጥታ ኃይሎች ተከቦ live live ማለት ነው ከ2 ቀን በፊት ሰሚት አካባቢ ዮናስ ጨርጨር ስጋ ቤት ፊት ለፊት ተገትሮ መንገደኛን እየተሳደበ፣ አዲስ አበባ መካከል ውስጥ ሆኖ የአዲስ አበባን ሕዝብ እንደ ሕዝብ እየተሳደበ፣ የትግራይን ሕዝብ እየተሳደበ፣ አማራን እየተሳደበ፣ የሀገር ኮርማ ከኋላ አሰልፎ ሲፎክር ነበረ። ይህ ወቅት የኦሮሞ ወቅት ነው፣ እንረግጣለን፣ የኢትዮጵያ ሕዝብ ተረግጦ ሰጥ ለጥ ብሎ መገዛት አለበት የሚል ንግግር ሲያደርግ ነበረ። ያን ንግግር የሚያደርገው ደግሞ የፌዴራል ፖሊሶችን የደህንነት አባላቶች ተከቦ ነው። እና ይሄ ልጅ ማን ነው? ማን ስለሆነ ነው እንደዚህ ሊፈነጭ የቻለው ብዬ ስጠይቅ ያገኘውን መረጃ የብርሃኑ ጁላ ድቃላ ነው፣ የብርሃኑ ጁላ ልጅ ነው የሚል መረጃ ነው የደረሰኝ። በእርግጥም የብርሃኑ ጁላ ልጅ ባይሆን ኖሮ በዚህ ደረጃ ህዝብን እንደ ህዝብ ሲዘልፍ ቢያንስ እንደ ልጅ ያሬድ እንኳን ለይስሙላ ያህል አስገብተው ያስወጡት ነበር። ዳለቻም የከሌ ልጅ ነኝ ብሎ ራሱን ባያስተዋውቅም አባቴ ሚኒስተር ነው፣ ባለስልጣን ነው እያለ ነው ሁሌ የሚፎክረው። ያ ሰውዬ ማን ነው ብለን ለማጣራት ስንሞክር ብርሃኑ ጁላ የሚል መልስ አግኝተናል። በነገራችን ላይ አሁን ላይ ዳለቻ የሚፎከርበት ስም ሆኗል። ከተወሰኑ ዓመታት በፊት ግን እኛ የምናውቀው ዳለቻ የበሬ ስም እንደሆነ ነው። የበሬ ስም እንደሆነ ነው እና ስምን መልአክ ያወጣዋል እንደሚባለው ትክክለኛው ስም ለትክክለኛው ግለሰብ የተሰጠ ይመስለኛል። በተረፈ ግን ዳልቻ የሚናገረው የኦህዴድን ስሜት ነው። ዳልቻ የሚናገረው የአብይ አህመድን አመለካከት ነው። ዳልቻ የሚናገረው የሽመልስ አብዲሳ ልብ ውስጥ ያለውን ነው። አዳነች ልብ ውስጥ ያለውን ነው። የኦህዴድ ትክክለኛ መልክ ማን ነው ካላችሁ ዳልቻ ነው። እነዚህ ሰዎች ስልጣን ላይ ያሉ በመሆናቸው የተነሳ በሚናገሩ ንግግር በሙሉ ጣጣ ስለሚያመጣባቸው እንደፈለጉ መናገር አይችሉም። ግን እነሱ ውስጥ ያለውን ሀሳብ፣ እነሱ ውስጥ ያለውን ስድብ ይሄ ልጅ ስለሚያወጣላቸው እርምጃ ሊወስዱበት አልፈለጉም። ዛሬ ናትናኤል መኮንን ብሎ ጽፏል። ሌላው ቀርቶ ለሚደግፋችሁና ለቀሪው የኢትዮጵያ ሕዝብ ክብርና ሕሊና ሳትጨነቁም ወይ በሚል ርዕስ ረጅም article ጽፎ መጥቷል። ረጅም article ጽፎ መጥቷል። ግን ሊያስሩት አይችሉም። ቢያስሩት ራሱ፣ ጫናው በዝቶ ቢያስሩት ራሱ ከተወሰነ ቀን በኋላ እንደ አንዱዓለም ጎሳ አሹልከው እንደሚያስወጡት አትጠራጠሩ፣ አትጠራጠሩ። አንዱዓለም ጎሳ የሚባለው አርቲስት ያችን ምስኪን የሆነች አበባ ቀጥፎ፣ ለዚያውም ከነሱ ብሔር የተወለደች ማለት ነው፣ ቀጥፎ እንዴት አድርገው ያን ሁሉ ዘመቻ ተቋቁሞ እንዳስለቀቁት የምትዘነጉት አይደለም። So ይህንንም ልጅ ቢያስሩት በሳምንቱ አሹልከው አሜሪካ እንደሚሰዱት ጥርጥር የለውም። በተረፈ አለን የሚሉት ምሁር እኮ ዳልቻ ነው ለነሱ። አለን የሚሉት አክቲቪስት፣ የሚኮሩበት አክቲቪስት እኮ እንደሱ የላቸው። እንደሱ አይነት ተሳዳቢ ልክ ልካቸውን የሚናገር ሰው ያስፈልገናል ነው የሚሉት። አዎ ያስፈልጋችኋል፣ ያስፈልጋችኋል። ትክክለኛ መልካችሁ ነው። እኔ በበኩል ይሄ ልጅ እንድታሰር አልፈልግም፣ አልፈልግም። ይሄ ልጅ እያደረገ ያለው ነገር የኢትዮጵያን ሕዝብ እያነቃ ነው። የኢትዮጵያን ሕዝብ እያደራጀ ነው። በእርግጠኝነት የምነግራችሁ የእሱን ልጅ ንግግር የሚያዳምጥ ወላይታም ይሁን ሲዳማም ይሁን ትግሬም ይሁን አማራም ይሁን የትኛውም የትኛውም ኢትዮጵያዊ በእርግጠኝነት የሚሰማቸው ስሜት ተመሳሳይ ስሜት ነው። ምክንያቱም በጣም ነውረኛ የሆነ፣ ህዝብን እንደ ህዝብ የሚያንቋሽሽ፣ ወላይታ ሲያድግ ሲያድግ ወላይታ ሲያድግ ምኞቱ አማራ መሆን ነው በማለት የተናገረ ሰው እኮ ነው። ወላይታ ሲያድግ አማራ የመሆን ምኞት ያለው ነፍጠኛ ህዝብ ነው በማለት ሲናገር የነበረ ነው። ጉራጌን ግልገል ነፍጠኛ በማለት የሚጠራ ልጅ ነው እና ይሄ ልጅ የሚሰራው ስራ ህሊና ላለው ሰው በጣም የሚያሳፍር ቢሆንም የሌላ ብሔር ተወላጅ ቢሆን ኖሮ ይሄኔ ራሱ ብሔሩ የብሔሩ ወጣቶች እርምጃ ይወስዱበት ነበር። እናንተ አይነት አሳፋሪ አንፈልግም ብለው እርምጃ ይወስዱበት ነበር። ግን አገዛዙ ደግሞ ይሄንን በክብር የያዘው አክቲቪስት ነው። የሌለ መኪና ሰጥቶ፣ በነገራችን ላይ የኢንቨስትመንት መሬት ሁሉ ተሰጥቶታል። ውሎ እነ ግሩም ጫላ ጋር ነው። እነ ግሩም ጫላ ጋር ነው አብሮ የሚውለው። የኢንቨስትመንት መሬት ተሰጥቶታል። በደህንነት በፌዴራል ፖሊስ ተከቦ የሚውል፣ ጥበቃ የተመደበለት ሰው ነው እና ለጊዜው ኢትዮጵያውያንን ሊያንቋሸሽ ይችላል፣ ዝቅ ሊያደርግ ይችላል። ይሁንና ግን የአገዛዙን ትክክለኛ መልክ የሚገልጽ በመሆኑ የተነሳ የኢትዮጵያ ሕዝብ በሱ ስድብ የሚሰበር ስነልቦና የለውም። አገዛዙም ባይረዳው እንጂ ኪሳራ እያደረሰ ያለው በሱ ላይ ነው፣ በሱ ላይ ነው። እነዛ የሚተፋቸው ትፋቶች ተረኛን እንረግጣለን ብሎ በተናገረ ቁጥር በፍጹም ልትረግጠኝ አትችልም እያለ የሚነሳ ወጣት ቁጥር እንዲበራከት እያደረገ ነውና በግሌ ይሄ ነውረኛ ልጅ በሚያደርገው ነገር ቅሬታ አይሰማኝም።
በተረፈ የፌዴራል ፖሊስ አካሄድ አሁን አሁን ግልጽ ሆኗል። ትናንትና ትዝታው የሚባል ሰውዬ ስንት ነገር ሲያደርግ የነበረን ሰው መልሰው መልሰው ከሀገር እንዲወጣ አድርገውታል። ስዩም ተሾመን ሂድና አምጣ ተብሎ አጥቼዋለሁ ብሎ የሚመልስ ፌዴራል ፖሊስ ተፈጥሯል። ስለዚህ ዛሬ ደግሞ ዳልቻ የተባለን ተሳዳቢ live ገብቶ ና እየጠበቅኩ ነው ከነዘር ማንዝርህ ያንን እንትን ክልል አሰልፈና ቶሎ እያለ የሚለፈልፍ TikToker ተከትሎ ሰሚት ላይ ቢገኝም የሚያስገርም አይሆንም። በዚያ ላይ ደግሞ ልጁ የሚለፈልፈው የአባቱን አንደበት የአባቱን ጭንቅላት ወርሶ መሆኑ መታወቅ አለበት። አባቱ እኮ ከ15 ቀን በፊት፣ ኢታማዦር ብርሃኑ ጁላ ማለት ነው፣ ከ15 ቀን በፊት ትልቅ ትልቅ መድረክ ላይ የህወሓት ኃይሎች ሆይ፣ የደበቃችሁትን ዙ 23፣ የደበቃችሁትን ታንክ መልሱና ጥርግ በሉ፣ በህገ መንግስቱ መሰረት መገንጠል ትችላላችሁ በማለት ሲለፍፍ ነበር። ስለዚህ ልጁ እስከዚህ በላይ ምን ተናገረ? ከዚህ በላይ የተናገረው ነገር የለም እንጂ ህግ ቢኖርማ ልጁ ብቻ ሳይሆን አባቱም እስረኛ ነበረ። ወደ ቀጣዩ ርዕስ ስንሻገር ላለፉት 7 ዓመታት ዙፋን ጨብጦ የዜጎችን ደም ሲያፈስ፣ አገር ሲያፈርስ የነበረው ስርዓት ሊገረሰስ አንድ ሐሙስ ቀርቶታል። በጣም በርካታ ነገሮች እየተከናወኑ ያለበት ሁኔታ ነው ያለው። በአማጽያን መካከል የሚገርም ጥምረት እየተፈጠረ ነው። እርስ በርስ ይጠፋፋሉ ብሎ የሚያስባቸው አማጽያን መደጋገፍ ጀምረዋል፣ መደጋገፍ ጀምረዋል። የፖለቲካ ኃይሎች፣ አብረው ይሰራሉ ተብለው የማይታሰቡ የፖለቲካ ኃይሎች እንደዚሁ መሰባሰብና መታገል ጀምረዋል። Elite ኡም መሰባሰብ ጀምሯል እና የኢትዮጵያ ሕዝብ እንዳጠቃላይ አብይ አህመድን ለማስወገድ እየተሰባሰበ ነው፣ እየተጠቃቀሰ ነው። አገዛዙም ቢሆን ይሄ ነገር የገባው ይመስላል። አሁን አሁን የሚያደርጋቸውን ነገሮች ስትመለከቱ ተስፋ ከቆረጠ አገዛዝ የሚጠበቁ ናቸው። እነ ሽመልስ አብዲሳና አብይ አህመድም የመጨረሻ የውርደት ቀናቸው እንደተቃረበ ተረድተዋል። የሚያደርጓቸውም ነገሮች ያንን የሚያሳዩ ናቸው። በመሆኑም አብይ የመጨረሻውን ካርድ ስቦ ከመጫወት ውጭ አማራጭ አይኖረውም። የመጨረሻው ካርድ ምንድነው ከተባለ ደግሞ ታላቋ ኦሮሚያ ነች። አብይ አህመድ በመጨረሻ የሚስበው፣ በመጨረሻ የሚጫወተው የታላቋ ኦሮሚያን ካርድ ስቦ በዛች ስኬታማ መሆን ከቻለ ይቀጥላል። ካልቻለ ደግሞ አንዱን አውሮፕላን ጋልቦ ወደ ዩናይትድ አረብ ኤምሬትስ ይፈረጥጣል። ያም ቀን እየተቃረበ መምጣቱ የተነሳ ገዳ ልዩ ኮማንዶ የሚባል ኃይል ማደራጀት ጀምረዋል። ታላቋ ኦሮሚያ ከሚል በፊት ገዳ ልዩ ኮማንዶ መጥቷል። ቀጣይ የሚሳበው ካርድ ደግሞ ታላቋ ኦሮሚያ የሚል ይሆናል። እስካሁን ባሉት ጊዜያት አብይ ወደ ህዝብ ልብ ውስጥ ለመመለስ በጣም ብዙ ጥረት አድርጓል። በጣም ብዙ ጥረት አድርጓል። በጣም ብዙ ካርዶችን አምጥቶ አቃጥሏል። ለምሳሌ ያህል ከሶማሌላንድ ጋር MOU ተፈራረምኩ ብሎ የኢትዮጵያ ህዝብ ሆይ እንኳን ደስ ያለህ፣ ለዚህ ክብር ያጨኝ ፈጣሪ ይመስገን ከማለት ውጭ ምን ማለት እችላለሁ በሚል post ኢትዮጵያውያንን ለማስደሰትና እንደገና ድጋፋቸውን ለማግኘት ሞክሮ ነበር። ይሁንና የሶማሌላንዱ የመግባቢያ ስምምነት በኪሳራ ተጠናቀቀ። ከዛ ደግሞ ቀይ ባህር፣ ቀይ ባህር፣ ቀይ ባህር የሚል አጀንዳ ይዞ በመምጣት አማራውን elite ከጎኑ ለማሰለፍ ሞከረ። ግን አማራውም ቢሆን በትናንት አስተሳሰቡ ላይ አይደለም ያለው። ትናንት ለኢትዮጵያ ያለው አመለካከት ዛሬ አብሮት የለም። ትናንት ስለ ቀይ ባህር ያለው አመለካከት አገሬ ያለ ባህር በር ቀረች እያለ የሚያለቅስበት ዘመን ላይ አይደለም ያለው። ምክንያቱም ስለ ባህር በር ልታወራ የምትችለው አገር ሲኖርህ ነው። አገር ሲኖርህ ነው። አገርህን የጅምላ መቃብር አድርጎብህ በሀገርህ መንቀሳቀስ ሰርቶ መክበር ተከልክለህ ባለህበት ሁኔታ ስለ ባህር በር ልታስብ አትችልም። የኢትዮጵያ ከማለት በፊት ኢትዮጵያ መኖር መቻል አለባት። የአሳየ ከማለት በፊት አሳየ መኖር መቻል አለበት። አሳየ ከሌለ ያሳየ የሚባል ነገር ሊኖር አይችልም። ስለዚህ አማራው ላለፉት 50 60 ዓመታት አገሬ አገሬ እያለ በአገር ጉዳይ ሲመጡበት የራሱን ጉዳይ እየጣለ ዋጋ ሲከፍል ኖሯል። አሁን ያ ዘመን አብቅቷል። ዳንኤል ክብረትና አብይ አህመድ ግን የቀይ ባህርን ጉዳይ እንደገና ካርዱን ስበው በማምጣት አማራውን ከጎናቸው ለማሰለፍ ጥረት አድርገው ነበር። አልተሳካም፣ አልተሳካም። ያም ሆኖ ግን ከኤርትራ ጋር የታሰበው ጦርነት ሳይደረግ የሚቆም አይደለም። ምክንያቱ ደግሞ ኢትዮጵያ የባህር በር የሚያስፈልጋት ሀገር ስለሆነ ሳይሆን አብይ አህመድ ቀብድ በልቷል፣ ቀብድ በልቷል። የዩናይትድ አረብ ኤምሬትስን ህልም አሳካለሁ ብሎ በቢሊዮን የሚቆጠር ቀብድ ተቀብሎ በልቷል። ጦር መሳሪያ ተቀብሎ በአማራ ምድር ላይ ሲያርከፈክፍ ከርሟል። ስለዚህ ያንን ጦርነት አካሂዶ ከተሳካለት ለተወሰነች ጊዜ አሰብን ተቆጣጥሮ የዩናይትድ አረብ ኤምሬትስን ውለታ መክፈል፣ ካልተሳካለት ደግሞ አልቻልኩም፣ ባይሆን የወሰድኩትን ቀብድ ከትግራይ በምሰበስበው ወርቅ አማካኝነት እመልሳለሁ ማለት ስላለበት ጦርነቱ የሚቀር አልሆነም። በነገራችን ላይ ከትግራይ ክልል እየተዛቀ ብሔራዊ ባንክ የገባው የወርቅ መጠን 189 ኩንታል ነው። 189 ኩንታል ወርቅ ብሔራዊ ባንክ ገብቷል። እና ምንድነው እየተደረገ ያለው? ዩናይትድ አረብ ኤምሬትስ ድሮን ትሰጠዋለች። ሰሜኑን የሚያወድምበት ድሮን ለአብይ አህመድ ትሰጠዋለች። ጠቅላይ ሚኒስትሩ ደግሞ ከትግራይ ክልል የሚመረተውን ወርቅ ሰብስቦ ዩናይትድ አረብ ኤምሬትስ ሆይ ስለሰጠሽ ድሮን አመሰግናለሁ በማለት ያንን ወርቅ ጭኖ ወስዶ በእጅ መንሻ መልክ ያስረክባል። እና ዞሮ ዞሮ ያ ጦርነት የሚቀር አይደለም። አብይ አህመድ ሰፊ ዝግጅት እያደረገ ነው። ምናልባት በቀጣዩ ወር ሊጀመር ይችላል የሚል መረጃ ደርሶናል። ከዚህ ጋር በተያያዘ ታዲያ ኦህዴድ እያበቃለት መሆኑን የሚገልጹ ምልክቶች ምን ምንድን ናቸው በሚለው ጉዳይ ላይ አጭር ምልከታዬን ወደ እናንተ ሳደርስ፣ አንደኛ ገዳ ልዩ ኮማንዶ ነው። እንግዲህ ገዳ ልዩ ኮማንዶ የተዋቀረበት ምክንያት elite force፣ Republic Guard ምናምን መከላከያ ሰራዊት የሚል ባለበት ሁኔታ፣ የፌዴራል ፖሊስ የሚባሉ አደረጃጀቶች ባለበት ሁኔታ የኦሮሚያ ክልል ገዳ ልዩ ኮማንዶን አዲስ አበባ ላይ ሊያሰፍር ነው የሚል ዜና ሲያስነግር ትርጉሙ ምንድን ነው? ላባረር ነው ነው፣ ጠራርጌ ላስወጣህ ነው። ገዳ ልዩ ኮማንዶ የሚባለው ኃይል ደግሞ ያስፈለገው ለዚያ ነው። ይህን አብይ አህመድ የመጨረሻ ፕሮጀክት ተግባራዊ ሊሆን በዝግጅት ላይ በመሆኑ የተነሳ ነው። ሁለተኛ የአክቲቪስቶቻቸውንም ንግግር ስትመለከቱ የምትረዱት ይህንን ነው። በዳልቻ ንግግር የሚደሰቱ ሚኒስትሮች፣ በታየ ንግግር የሚፈነጥዙ ሚኒስትሮች መፈጠራቸው የመጨረሻ የተስፋ መቁረጥ መገለጫ ነው። የተስፋ መቁረጥ መገለጫ ነው። ታየ ቦጋለ በኢትዮጵያ ባንዲራ ሲሸቅል ኖረ፣ ሲያምታታ ኖረ። ከዚያ አረንጓዴ፣ ቢጫ ቀዩን ባንዲራ በማንጠልጠል ማጭበርበር እንደማይቻል ሲረዳ live ነው እየተቀረጸሉ በሌላ ሰው ነው ባንዲራውን፣ ይህም ባንዲራ በእጅ አልነካም ብሎ በሌላ ሰው ነው ያስወረደው። አስወርዶ ሌላ ዳንቴል ሰቅሏል። እና ዘመነ ካሴ ላይ የሚነዛውን ፕሮፓጋንዳ ተመልከቱ። ይሄ ሰውዬ ትምህርት ቤት ሲያስተምር ኖሮ ጡረታ የወጣ አዛውንት ሳይሆን ገና አዲስ ከተወለዱ ሕፃናት እንኳ የማይጠበቅ ስራ እየሰራ መሆኑን ትመለከታላችሁ። ይሄ ሁሉ ግን ከተስፋ መቁረጥ የሚመጣ ነው። ተስፋ መቁረጥ መሆኑን የሚያሳየው ደግሞ በእነዚህ ሰዎች ፕሮፓጋንዳ የሚደሰቱ፣ በእነዚህ ሰዎች ስድብ የሚደሰቱ ሚኒስትሮች መፈጠራቸው ነው። ሌላ ሶስተኛ፣ በሀገራት እየዞሩ ጋዜጠኛ መፈለግ፣ በተለያዩ ሀገራት እየዞሩ ይህን ጋዜጠኛ አሳልፋችሁ ስጡኝ የሚል ጠቅላይ ሚኒስተርና ልዑክ ቡድን መፈጠሩ በራሱ ተስፋ ቆራጭነትን የሚያሳይ ነው። መግለጫ ከሰሞኑ ያወጡትን መግለጫ ስትመለከቱ ህዝብ አንድ ሆነብኝ፣ ያጣላኋቸው ኃይሎች በሙሉ ተሰባሰቡብኝ የሚል አረፍተ ነገር ሊሰፍር የቻለው አገዛዙ እየበሰበሰ መምጣቱ የተነሳ ነው። ሌላ አሳፋሪ እርምጃዎች፣ በኢትዮጵያ ምድር ላይ አሳፋሪ እርምጃዎች እየተወሰዱ ነው። ለምሳሌ ከሰሞኑ እንኳ ያነሳሁላችሁን የዳልቻን ጉዳይ ብትመለከቱ እሱን ማሰር ሲገባቸው እሱን የተናገሩ ልጆችን ሰብስበው እስር ቤት አስገብተዋል። የፖለቲከኞችን ቤት መውረስ፣ ቤተሰቦቻቸውን እየሰበሰቡ ማሰር፣ ይህ ሁሉ ከተስፋ መቁረጥ የሚመነጭ ነው። ሌላ እንግዲህ አንድ አገዛዝ ሲዳከም፣ እያበቃለት ሲመጣ ወንጀል እየተበራከተ ይመጣል። ወንጀል እየተበራከተ ይመጣል። አገር የሚተዳደረው በሕግ መሆኑ ይቀርና በጉልበት ይሆናል። ይሄ ደግሞ በስፋት እየታየ ያለ ጉዳይ ነው። በኢትዮጵያ የሚገርማችሁ ነገር በባንኮች መካከል፣ በአመራሮችና በአጋቾች መካከል የሚገርም ሰንሰለት ተዘርግቷል። የሚገርም ትስስር ተፈጥሯል። ከዚህ ጋር በተያያዘ ምን ሰማሁ መሰላችሁ? ከቀናት በፊት አንዷ ጭሮ ከተማ ቤት ነበራት እና ያንን ቤቷን ትሸጥና ወደ አካውንቷ ብሯ እንዲላክላት ካደረገች በኋላ ቤቷን ሽጣ ወደ ሌላ አካባቢ መሄድ ትጀምራለች። ከዛ የተወሰኑ ኪሎ ሜትር እንደተጓዘች አጋቾች ከተፍ ብለው አገቷት። ሴትዮዋን አገቷት። ካገቷት በኋላ ይህን ያህል ሚሊዮን ብር አምጪ ተባለች ማለት ነው። ይህን ያህል ሚሊዮን ብር ካላመጣሽ አትለቀቂም ተባለች። የተጠየቀችው ብር ደግሞ ከቤት ሽያጭ ካገኘችው ብር ጋር እኩል ነበረ እና የሚያሳየው ምንድን ነው? በባንኮችና በአጋቾች መካከል በአጋቾችና በአመራሮች መካከል ሰፊ የሆነ ግንኙነት መመስረቱን ነው። በሌላ መልኩ ደግሞ አንድ ከዚህ ከእገታ ጋር በተያያዘ የሰማሁት መረጃ ምን የሚል ነው? በምስራቅ ወለጋ ዞን ጊዳ አያና ወረዳ በአጋቾች ተይዘው 333 ሺህ ብርና ሰባት የእጅ ስልክ ከፍለው የተለቀቁ ሰዎች ነበሩ። 333 ሺህ ብርና ሰባት የእጅ ስልካቸውን ሰጥተው የተለቀቁ ግለሰቦች ነበሩ። እና የሚገርማችሁ ነገር ታጋቾቹ ከተለቀቁ በኋላ አቤት ሊሉ የሄዱት ወደ መንግስት አመራር ሳይሆን ወደ ፋኖዎች ነበሩ። ወደ አካባቢው ላይ ወደሚንቀሳቀሰው ፋኖ አደረጃጀት በመሄድ እንደዚህ አይነት ግፍ ተፈጸመብን በማለት ይናገራሉ። So በወለጋ ክፍለ ሀገር የሚንቀሳቀሰው ፋኖ ማለት ነው ቢዛሞ ክፍለ ጦርም አጋቾቹን በማፈላለግ አጋቾቹን አግቶ እንደምታዩት ገንዘቡን ማስመለስ ችሏል። ገንዘቡን አስመልሷል። ይህንንም መረጃ እያወጣው የወለጋ ክፍለ ሀገር ፋኖ እዝ ህዝብ ግንኙነት ኃላፊ አርበኛ ክንዱ አሸናፊ ነው። ክንዱ አሸናፊ ነው እና ህብረተሰቡ በመንግስት አመራር ተስፋ መቁረጡ የተነሳ ፋኖች ጋር ሂዶ አቤት ማለት ጀምሯል። በተመሳሳይ መልኩ ከቀናት በፊት ወደ ጊዳያና ዘልቆ የገባው የኦነግ አመራር 150 እስረኞችን ከማረሚያ ቤት አስወጥቷል እና የኦሮሚያ ምድር ላይ የመጨረሻ ምድራዊ ሲኦል ሆኗል ማለት ይቻላል። አሽከርካሪዎች የሚሰቃዩበት፣ አሽከርካሪዎች ታርደው የሚገኙበት፣ ተሳፋሪዎች የሚታገቱበት ክልል ሆኖ ቀጥሏል እና እውነቱ ይህ ቢሆንም እነ አራርሳ መርዳሳ ግን በኦሮሚያ ክልል የጸጥታ ችግር የነበረባቸው ሁሉም ዞኖች መደበኛ የኢኮኖሚያዊና ማህበራዊ እንቅስቃሴያቸውን ጀመሩ እያሉ ሲበሸከቱ ታገኟቸዋላችሁ። በኦሮሚያ ምድር በሁሉም ቦታ ላይ ሰላም ተረጋግጧል፣ ልማት ሰፍኗል እያሉ ሲናገሩ ታያላችሁ። እንግዲህ ሌላውን ተውትና ጎሐጽዮን አለፍ ብላችሁ ፍቼ፣ አሊዶሮ አካባቢ እንኳን የሚፈጸመውን እገታ አስቡት። ከቀናት በፊት ራሱ ሶስት ተሽከርካሪ ነው በአንድ ቀን የታገተው። ኦህዴድ እያበቃለት ነው። የአብይ አህመድም ጀንበር እየጠለቀች ነው። የመጨረሻዋ ካርድ ገዳ ልዩ ኮማንዶን አሰማርቶ ከዛ ስለ ታላቁ ኦሮሚያ ሲያወሩ የምንሰማበት ቀን ቅርብ ይመስለኛል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬ ዝግጅቴን ቋጫለሁ። አመሰግናለሁ።